የዲላ ዩኒቨርሲቲ የሕክምናና ጤና ሳይንስ ኮሌጅ ሪፈራል ሆስፒታል ዋና ስራ አስፈጻሚ ዶክተር ምጽዋ ሩፎ ጤና ተቋማት ማሟላት ካለባቸው ቅድመ ሁኔታዎች መካከል ግንባታ፣ የሕክምና መገልገያ መሳሪያዎችና የሰለጠነ የሰው ኃይል ወሳኝነት እንዳለው በመግለጽ ዘመኑ በሚጠይቀው መልኩ ተቋሙን ለማደስ መታቀዱን አስረድተዋል። የሆስፒታሉ ስራ አመራር ቦርድ ሰብሳቢና የዲላ ከተማ ከንቲባ አቶ ተስፋጽዮን ዳካ በሆስፒታሉ የአገልግሎት አሰጣጥ ሂደት ከጊዜ ወደ ጊዜ እየተዳከመ መምጣቱን ገልጸው ከአቅም በታች የሆነ አገልግሎት እየሰጠ ካለበት ለማውጣት እየተሰራ መሆኑን ገልጸዋል።
በሕክምናው ዘርፍ፣ በተለያዩ አገልግሎት ዘርፍ እዚህ ተቋም ላይ የምታገለግሉ ሰራተኞች ይሄን ጊዜ ለአጭር ጊዜ የምናደርገው ትግል እንደሆነ አውቃችሁ ተረድታችሁ አገልግሎት ሊቀበል የሚመጣውን የማህበረሰብ አካል ክፍል ደግሞ በአግባቡ፣ በታማኝነት፣ በቅንነት፣ በፍቅር ያሉ ችግሮችን አብሮ share በማድረግ ኃላፊነታችሁን እንድትወጡ በቦርድ ስም ማሳሰብ እፈልጋለሁ።
የዲላ ዩኒቨርሲቲ ፕሬዝዳንት ዶክተር ችሮታው አየለ በሪፈራል ሆስፒታሉ በርካታ ክፍተቶችን በውይይት መለየታቸውን ገልጸው የአሰራርና የመድኃኒት አቅርቦት ችግሮችን ለመፍታት እየተሰራ መሆኑን ተናግረዋል። አክለውም ፕሬዝዳንቱ በግንባታ ሂደት ላይ ያለው ትልቁ ሆስፒታል በተፈለገው ፍጥነት አለመጠናቀቁን በመግለጽ ነባሩን ሆስፒታል በልዩ ሁኔታ እድሳት ለማድረግ ማስጀመሪያ መርሃ ግብር ማካሄዳቸውንም አስረድተዋል።
ይሄ ሆስፒታል እያደር deteriorate እያደረገ አገልግሎት መስጠት የማይችልበት ሁኔታ ውስጥ ከመውደቁ በፊት almost ወደዛ እየደረሰ ነው። አሁንም በአስቸኳይ አድሰን እናንተም ደስ ብሏችሁ ሕክምና አገልግሎት የምትሰጡበት፣ የአካባቢው ማህበረሰብም ተደስተው እንዲሄዱ ለማድረግ ሰፊ ርብርብ እንድናደርግ የራሳችሁን እያንዳንዳችሁ አስተዋጽኦ እንድታደርጉ በዚያ አጋጣሚ በትህትና ጠይቃለሁ።
እድሳቱ በቀንና በሌሊት በማከናወን በአጭር ጊዜ ውስጥ ለማጠናቀቅ ከተቋራጩ ጋር ከስምምነት መድረሳቸውን የጠቆሙት ዶክተር ችሮታው እድሳቱ ሲጠናቀቅ ምቹና ቀልጣፋ አገልግሎት ለመስጠት ያስችላል ነው ያሉት።
በዚህ የእድሳት ስራ ላይ የምናባክነው ደቂቃና ጊዜ የለም። ቀንም እንሰራለን፣ ሌሊትም እንሰራለን። ቀን በብርሃን እንሰራለን፣ ሌሊት በፓውዛና በሰው ሰራሽ መብራት እንሰራለን።
የዲላ ዩኒቨርሲቲ የስራ አመራር ቦርድ አባልና የጌዴኦ ዞን ዋና አስተዳዳሪ አቶ አብየት ደምሴ ሆስፒታሉ ለበርካታ የህብረተሰብ ክፍሎች አገልግሎት ሲሰጥ መቆየቱን ተናግረው የአገልግሎት አሰጣጡን በማሻሻል ፈጣንና ቀልጣፋ አገልግሎት ተደራሽ ለማድረግ ከዩኒቨርሲቲው ጋር ተቀራርቦ የሰሩ መሆናቸውን አስታውቀዋል።
ይሄ renovation renovation ብቻ አይደለም፣ የ1977ቱን ሆስፒታል በድጋሚ የመውለድ ያህል ነው። አዲስ አድርጎ የመውለድ የመታደስ ያህል ነው። ያ የሚቀናበትና ባጠረ ጊዜ ውስጥ ወደ ስራ መግባት የሚችልበት ሁኔታ ላይ እንደ አካባቢ መስተዳደርም እንደ ቦርድ አባልም ከዩኒቨርሲቲው ጋር ወድቀን ተነስተን የምናሳካ መሆኑን ለማረጋገጥ እፈልጋለሁ።
የኢፌዴሪ ጤና ጥበቃ ሚኒስቴር ተወካይና የአርክቴክት ባለሙያ የሆኑት አቶ ሽመልስ አስፋው በጤና አገልግሎት አሰጣጥ ተቋማትና አካባቢውን የማደስ ስራ የጤና ሚኒስቴር የትኩረት አቅጣጫ መሆኑን በመጥቀስ ሚኒስቴር መስሪያ ቤቱ የእድሳት ሂደቱን በመከታተል አስፈላጊውን ድጋፍ እንደሚያደርግ ነው የገለጹት።